የሳምንቱን አበይት የፋይናንስ ዜናዎች እነሆ። በመጀመሪያም አርዕስቶቹን። የዓለማችን ትልቁ የሸቀጣሸቀጦች ምርት ቸርቻሪ አሊባባ ወደ ኢትዮጵያ ሊገባ ስለመሆኑ በዚህ ባሳለፍነው ሳምንት ሰምተናል። ብሔራዊ ባንክ ከባንክ ውጪ ዶላር የሚገበያዩበት የተለያዩ ሱቆችን ፍቃድ መስጠት ስለመጀመሩም ሰምተናል። እሱንም የምነግራችሁ ነው የሚሆነው። የኢትዮጵያ ካፒታል ገበያ ባለስልጣን ከምስረታው ጀምሮ የመሩት ዶክተር ብሩክ ታዬን ሸኝቶ ሌላ አዲስ ሰው ስለመተካቱ እንዲሁ የምነግራችሁ ነው የሚሆነው። የኢትዮጵያ አክሲዮን ገበያ በመጪው አዲሱ ዓመት ጥቅምት ወር ላይ አገልግሎት ሊጀምር ስለመሆኑም ይህን ሰሞን ሰምተናል። እሱንም የምነግራችሁ ነው የሚሆነው። በስተመጨረሻም ከብሔራዊ ባንክ ሰሞኑን የወጣው የመጀመሪያው የዶላር አቅርቦት ጨረታ ለባንኮች በአማካይ 107 ብር ለአንድ ዶላር ዋጋ እንደተቆረጠለት ሰምተናል። የተወደዳችሁና የተከበራችሁ ተመልካቾቼ ይህ ንጋት ካፒታል ነው። እኔ ገሜ ብርሃኑ እባላለሁ። በዚህ ቻናል በየሳምንቱ እሁድ ልክ በ9 ሰዓት ሳምንታዊ አበይት የፋይናንስ ዜናዎችን የምነግራችሁ ይሆናል። እንዲሁም ሐሙስ በ9 ሰዓት ደግሞ ትምህርታዊ የፋይናንስ የ capital market ትምህርቶችን እዚህ ቻናል ላይ እንለቃለን። ይህንን ቻናል እስካሁን ድረስ subscribe ካላደረጋችሁ subscribe እንድታደርጉ፣ የደወል ምልክቷንም እንድታበሩ፣ like እና comment share ማድረጋችሁ ደግሞ ይህ ቪዲዮ ለብዙዎች እንዲደርስ ስለሚያደርግ like፣ share፣ comment እንድታደርጉ፣ ከኢትዮጵያ ውጪ ካላችሁ ደግሞ join በማለት ቤተሰብ እንድትሆኑ እየጋበዝኳችሁ ወደ ዝርዝር ዜናዎቹ በዚሁ የማልፍ ነው የሚሆነው። በመጀመሪያም የዓለማችን ግዙፉ የኦንላይን ሸቀጦች ችርቻሮ ተቋም አሊባባ ክንፍ የሆነው የቻይናው አሊ ኤክስፕሬስ ወደ ኢትዮጵያ ገበያ ሊገባ ስለመቃረቡ ከሰሞኑ ተሰምቷል። ሸጋ የተሰኘ ኦንላይን የሚዲያ ተቋም የኢትዮጵያ ኢኖቬሽንና ቴክኖሎጂ ሚኒስትርን አማካሪ አናግሮ እንደዘገበው ከሆነ አሊባባ በቅርቡ ወደ ኢትዮጵያ ገበያ እንደሚገባ ተገልጿል። አሊኤክስፕሬስ የተሰኘው የአሊባባ ክንፍ በዋናነት የሚያተኩረው ግለሰቦች የሚገዟቸው ችርቻሮ ሸቀጦች ንግድ ላይ ሲሆን የድርጅቱ ወደ ኢትዮጵያ መግባት በሀገሪቱ ሰሞኑን የተደረጉትን የማክሮ ኢኮኖሚና ንግድ ስራ ሪፎርሞችን ተከትሎ እንደሆነ በብዙዎች ይታመናል። የአሊባባ ወደ ኢትዮጵያ መግባት ወሬው የጀመረው በ2019 እንደ ፈረንጆቹ አቆጣጠር አካባቢ ቢሆንም በኢትዮጵያ ኢኮኖሚ ውስጥ የነበሩ አሳሪ የሆኑ ሕጎች፣ መዋቅራዊ መዛባቶች እንዲሁም ኮቪድ እና ጦርነቱ የዚህን ተቋም መምጣት እንዳዘገዩት ይታመናል። የተቋሙ ወደ ኢትዮጵያ መግባት የሸቀጥ ዋጋን ማረጋጋት ላይ ከፍተኛ ሚና እንደሚኖረው ይታመናል። በሌላ ዜና የኢትዮጵያ ብሔራዊ ባንክ የግል የውጭ ምንዛሬ ቢሮዎችን ወይም በቀላሉ ዶላር የሚያገበያዩ ሱቆችን ለመክፈት የስራ ፈቃድ ማመልከቻዎችን መቀበል ስለመጀመሩ በዚህ ባሳለፍነው ሳምንት ሰምተናል። ከሐምሌ 22 ቀን 2016 ጀምሮ ስራ ላይ በዋለው የውጭ ምንዛሬ መመሪያ ቁጥር 1 2016 መሰረት የግል የውጭ ምንዛሬ ቢሮ ለመክፈት የሚፈልጉ የስራ ፈቃድ ማመልከቻ እንዲያቀርቡ ብሔራዊ ባንክ ጥሪ አቅርቧል። በገበያ ላይ ተመስርተው የውጭ ምንዛሬ በጥሬ ገንዘብ መግዛትና መሸጥ ላይ ለኢትዮጵያውያንና ለትውልደ ኢትዮጵያውያን ብቻ የተፈቀደ ሲሆን ሱቆቹን ለመክፈት 15 ሚሊዮን ብር ካፒታልና 30 ሚሊዮን ብር መጠባበቂያ ገንዘብ በዝግ የባንክ አካውንት ማስቀመጥን ይጠይቃል። የነዚህ የዶላር ሱቆች መከፈት በሚስጥርና በሙስና በተዘፈቁት የባንኮች የዶላር ገበያ ተጨማሪ የገበያ መሰረትን በማስፋት ዜጎች በቂ የሆነና ተመጣጣኝ ዋጋ ያለው የውጭ ምንዛሬ እንዲያገኙ ያስችላል ተብሎ በብዙዎች ይታመንበታል። በሌላ ዜና ላለፉት 2 ዓመታት የኢትዮጵያ ካፒታል ገበያን ከጥንስሱ ጀምረው የመሩት ባለሙያ ዶክተር ብሩክ ታዬ ተነስተው የሕግ ባለሙያዋ ሀና ትልቁ ስለመተካታቸው በዚህ ባሳለፍነው ሳምንት ሰምተናል። ዶክተር ብሩክ ታዬ በሀገሪቱ የመጀመሪያውን የካፒታል ገበያ በማቋቋም ውስጥ አይነተኛ ሚና እንደተጫወቱ ማሳያዎቹ ብዙ ቢሆንም የአፈጻጸም ጥራትና ፍጥነታቸው እንዲሁም ጠንካራ የሆነ የ regulatory framework ማበጀታቸው በብዙዎች አድናቆትን አስችሮላቸዋል። በሚቀጥለው ዓመት ጥቅምት ወር ላይ ወደ ስራ ይገባል በተባለው አክሲዮን ገበያው አዲስ ኃይልና ተቆጣጣሪ አካል የመጣ ሲሆን ዶክተር ብሩክ ታዬ በኢትዮጵያ መንግስት እቅድ ውስጥ ዋነኛ ስትራቴጂካዊ ተቋም የሆነውን የኢትዮጵያ ኢንቨስትመንት ሆልዲንግስ የሚባለውን ድርጅት የሚመሩ ይሆናል። ይህ ተቋም እነ ኢትዮ ቴሌኮምን፣ የኢትዮጵያ አየር መንገድን እንዲሁም ንግድ ባንክንና ሌሎች የመሳሰሉትን ትልልቅ የመንግስት የቢዝነስ ተቋማትን ያቀፈ ሲሆን በመጪው የኢትዮጵያ ካፒታል ገበያ አክሲዮኖችንና ቦንዶችን በማቅረብ ዋነኛው ተዋናይ እንደሚሆን ይጠበቃል። ዶክተር ብሩክ ታዬ የእነዚህ ትልልቅ ሀገራዊ ፋይዳ ያላቸው ተቋማት ኃላፊ በመሆን ብዙ መልካም ስራዎችን ሊሰሩ እንደሚችል ከወዲሁ ታምኖባቸዋል።
በሌላ ዜና የኢትዮጵያ አክሲዮን ገበያ በመጪው አዲስ ዓመት ጥቅምት ወር ላይ አገልግሎት መስጠት እንደሚጀምር ከሰሞኑ ሰምተናል። የገበያው ዋና ስራ አስፈጻሚ ዳይሬክተር ጥላሁን ካሳሁን ሰሞኑን እንደተናገሩት ከሆነ እርሳቸው የሚመሩት የሀገሪቱ የመጀመሪያው አክሲዮን ገበያ በ1.26 ቢሊዮን ብር ካፒታል ከባለስልጣን መስሪያ ቤቱ ፍቃድን አውጥቶ ስለመጨረሱ ተናግረዋል። ገበያው እስካሁን ራሱን በሰው ኃይልና በቴክኖሎጂ ከማጠናከር ባለፈ ለተለያዩ የገበያው ተሳታፊዎች የግንዛቤ ማስጨበጣ ስልጠናዎችን እየሰጠ እንደሚገኝ ገልጸዋል። የኢትዮጵያ አክሲዮን ገበያ በገበያው የሚሳተፉ የአክሲዮን ደላሎች ወይም ደግሞ አገናኞች የሚያስፈልጓቸውን ቴክኖሎጂዎችን ራሱ አስቀድሞ ገዝቶ ዝግጁ ማድረጉን የገለጸው ሲሆን የገበያው መጀመር በሀገሪቱ ኢኮኖሚ ላይ ጉልህ የሆነና በጎ ተጽዕኖ እንደሚኖረው ከወዲሁ ተናግረዋል። በስተ መጨረሻም የኢትዮጵያ ብሔራዊ ባንክ ለመጀመሪያ ጊዜ ባወጣው ልዩ የውጭ ምንዛሬ ጨረታ አንድ የአሜሪካን ዶላር በአማካይ 107.9 ብር መሸጡን አስታውቋል። በጨረታው 27 የንግድ ባንኮች የተሳተፉ ሲሆን ይህ አማካይ የምንዛሬ ዋጋ የሰሞኑን የውጭ ምንዛሬ ዋጋ ጠቋሚ እንደሚሆን እንዲሁ በብሔራዊ ባንክ ተገልጿል። የባንኩ ገዢ ማሞ ምህረቱ እንዳሉት ከሆነ ተግባራዊ በተደረገው የባንክ የምንዛሬ ዋጋ ከትይዩ ወይም black ገበያው ዋጋ ጋር ያለው ልዩነት መቀራረቡን የሚያሳይ ተጨባጭ ውጤት መገኘቱ አስደሳች ነገር እንደሆነ ተናግረዋል። አክለውም ስርዓቱ በዋናነት የዶላር ግብይትን ከጥቁር ገበያ ወደ ባንክ ስርዓት እንደሚመልስ የተናገሩ ሲሆን ምንም እንኳ የጥቁር ገበያ ዋጋው 120 ብር ላይ ቆሞ እንዳለ የተነገረ ቢሆንም እስካሁን ባለው ሁኔታ የትኛውም ሀገር ውስጥ ያለ ባንክ ቀለል ባለ መንገድ ለደንበኞች ዶላር እንደማያቀርብ ብዙ ደንበኞች እየተማረሩ እየተናገሩ ይገኛል። ይህ የባንኮች አድሏዊ አሰራር የጥቁር ገበያውን መልሶ እንዲያንሰራራ ሊያደርገው እንደሚችል በብዙ ተንታኞች የሚፈራ ሆኗል። የተወደዳችሁና የተከበራችሁ ተመልካቾቼ ለዚህ ሳምንት በኢትዮጵያ ውስጥ ዋነኛ የፋይናንስ ዜናዎች ያልኳቸውን እንዲህ አቅርቤላችኋለሁ። ቪዲዮውን ከወደዳችሁት like እና share፣ comment ማድረግ እንዳትረሱ። ቻናሉን እስካሁን subscribe ካላደረጋችሁ subscribe አድርጉ፣ የደውል ምልክቷንም አብሩ እያልኳችሁ የዚህን ሳምንት ዜና በዚሁ አጠናቅቃለሁ። እስከ ቀጣይ ሳምንት ድረስ ቸር ያሰማን። ቻው።